ከ12ቱ የተፈጥሮ ህጎች ውስጥ የመጨረሻውና ዋነኛው እኔ በጣም የምወደው የተፈጥሮ ህግን ዛሬ እናያለን። ይሄ the law of divine oneness ይባላል። ይሄ ህግ የሚለው ሁላችንም አንድ ነን ነው የሚለው። ሁሉም ነገር አንድ ነው፣ አንዱ ነገር ደግሞ ሁሉም ነው ነው የሚለው ይሄ ህግ ማለት ነው። ይሄ ምን ማለት ነው? ሁላችንም ለየብቻችን የሚሆን እንደ group አንድ ነን ነው የሚለው። ማለት ከተፈጥሮ ከኛ የሚለይበት ነገር የለም። እኛ ከእርስ በርስ የምንለይበት ነገር የለም። ተፈጥሮም እንስሶቹም ሁሉም ነገር ከኛ ጋር አንድ ነው የሚለው ይሄ ህግ። በአካላዊ በሆነ መንገድ ስናየው አሁን እኛ አሁን ትንፋሽ እንተነፍሳለን አይደለ? ትንፋሽ አለን። 70% የሰውነታችን ደግሞ ውሃ ነው። ተፈጥሮም እንደዛ ናት። ስንሞት ደግሞ አፈር ውስጥ ነው የምንቀበረው። ስለዚህ እኛና ተፈጥሮ አንድ ነን። እርስ በርስ የተጣመረና በቃ የተያያዘ ግንኙነት አለን ከ nature ጋር በአጠቃላይ ማለት ነው። እና እሱን መረዳት በጣም አስፈላጊ ነው። Interconnected ነን። ሌላው አንዱ ከሌላው ምንም የሚለይበት ነገር የለም። እኛ አሁን ዛፎች እንቆርጣለን ምናምን፣ ግን ዛፎች ምናምን ለእኛ አስፈላጊ ናቸው። ኦክስጅን የምናገኘው ከነሱ ነው ለመኖር። እና እኛ ደግሞ የምናወጣው carbon dioxide atmosphere ኡን እንዳያበላሸው እነሱ ደግሞ carbon dioxide ኡን ይወስዱና እሱን ደግሞ እነሱ ይጠቀማሉ ማለት ነው። አሁን ግን እየኖርንበት ያለው ዓለም በቃ artificial ነው፣ በብዛት artificial ነው። Natural የሆነ ነገሩ ስለጠፋ ብዙ ነገራችን artificial ነው እና እሱ part ከ nature እያራራቀን ነው። እና ይህንን ህግ መረዳት ወደ nature እንድንቀርብ ያደርገናል እና አንድ መሆናችንንም እርስ በርስ እንድንረዳ ያደርገናል ማለት ነው። ይህንን ነገር understand ለማድረግ በጣም አሪፍ የሆነ ምሳሌ ልስጣችሁ። እሱ ምንድን ነው? ህልም ነው። ምንድን ነው? አሁን ለምሳሌ ህልም ብናይ ህልም ውስጥ ያሉት ሰዎች አሉ አደለ? ህልም ውስጥ ወይ ከሆነ ሰው ጋር እየተጣላን ይሆናል፣ ወይ የሆነ ቦታ ሄደን ይሆናል። ህልሙ ውስጥ ያሉት ሰዎች፣ በህልማችን የምናያቸው ሰዎች፣ እኛ ያለንበት ቦታ እንዳለ ያ ሁላ እንዳለ እኛ ነን አይደለ? Like ህልሙ ውስጥ ያለው ሁሉን ነገር represent የምናደርገው እኛ ነው። ያለንበት ቦታም እኛ ነን። ከሆነ ሰው ጋር የሆነ አይነት ወሬ or የሆነ አይነት ግንኙነት ላይ እያለን እያየን ከሆነ እሱም እኛ ነን። ያለንበት ቦታም እኛ ነን። ህልሙ ላይ ሁሉንም position የምንወስደው እኛ ነን አይደለ? ምክንያቱም ይሄ ነገር እየተካሄደ ያለው እኛ አእምሮ ውስጥ ስለሆነ እንጂ የሆነ ሰው አይደለም። በህልማችን መጥቶ ምናምን አይደለም አይደለ? ህልም ውስጥ የሚገባው። ከዛ ላይ ደግሞ ህልሙ ውስጥ ያሉት ሰዎች እንዳለ እኛ ነን። ከዛም ደግሞ ከህልሙ ውጪ ደግሞ ሆኖ ህልሙን ደግሞ የሚያልም፣ አልጋው ላይ ተኝቶ ህልሙን ደግሞ እያለመ ያለውም ሰው እኛ ነን እና ሁሉም እኛ ነን ማለት ነው። እና ይሄ the law of divine oneness ማለት reality ማለት ይሄ ነው። በቃ literally የሚለው ህልም ነው። በቃ like እኛ ተኝተን እያለምን ነው ይሄንን ዓለም ማለት ነው። እና ሁሉንም እንዳለ የምናልመው ሰዎች እንዳለ እኛ ነን። ምንም ከኛ የተለየ ሰው የለም። Separation የለም። እኛና እነሱ የሚባል ነገር የለም። እና እየኖርንበት ያለው reality ህልም እንደሆነ ረስተናል። እዚህ መተን ስለረሳነው እዚህ መተን ደግሞ survive ለማድረግ ይሄ ego develop ያደርጋል። ከተፈጥሮ ጋር separate የሆነ እኔ ብቻዬን የሚል ማንነት እንመሰርታለን እና ያ ማንነት 8 ቢሊየን ሰው ባለበት ዓለም ላይ ብቸኝነት እንዲሰማን ያደርጋል። ሌሎች ሰዎችን እንድንጎዳ ያደርጋል። ማለት አሁን ሌሎቹ ሰዎችን ስንጎዳ ራሳችንን እየጎዳ እንደሆነ አናቅ። ተኝተን እያለምን ያለነውን ሰው ደግሞ እንዳናቅ ትክክለኛ ማንነታችን ማለት ተኝቶ ይህንን reality ህልሙን እያለመ ያለው ሰው አለና እሱን ሰውዬ እንዳናቀው ያደርገናል። ይሄ separate self ማለት ነው። እና ከሁሉም በላይ ደግሞ ከተፈጥሮ ጋር አብሮ መኖር ስንችል ተፈጥሮ ከኛ በተቃራኒ against us እንዳለች ተፈጥሮን fight እያደረግን እንድንኖር እያደረገን አስተሳሰብ ፈጥሯል ማለት ነው። ይሄ ማንነት ተፈጥሮ ያለችው ለእኛ ነው። ከኛ ጋር interconnected የሆነ ግንኙነት አለን ተፈጥሮና እኛ። ግን እኛ ያ ይሄ እኔ ከሌላው የተለየ ነኝ የሚለው separate self ን የፈጠረው ego ወይም my self የሚባለው ማለት እሱ ማንነት ይህንን አስተሳሰብ ፈጥሮብናል እና በቃ ህይወታችንም ለመኖር ከተፈጥሮ ጋር መደባደብ ይሆናል። ግን ሁሉ ነገር provide እያደረገችልን ያለችው ተፈጥሮ ናት። አሁን በራሷ ዙሪያ 1087 miles በሰዓት እየተሽከረከረች ነው። አስቡት፣ በዚህ የሚያክል ፍጥነት እየተሽከረከረች እኛ ቤታችን ቁጭ ብለን ስራችንን እንሰራለን። እየተሽከረከረችም አይመስለንም፣ ቆመናል አደለ? የቆምን ነው ይመስለና። ለምን ይመስላችኋል? ይሄ ከተፈጥሮ ጋር ከመሬት ጋር ራሱ አንድ ስለሆነ። በፀሐይ ዙሪያ ደግሞ 67,000 miles በሰዓት ትሽከረከራለች። አስቡት፣ የሌለ እኮ እየተሽከረከረች ነው ያለችው። እኛ ግን በቃ ቀን ለቀን ህይወታችንን እንኖራለን። ምንም አይነት መንገጫገጭ ምንም ሳይሰማን ፈታ ብለን እየተንቀሳቀስን ነው አይደለ? ይሄ ለምንድን ነው የሚፈጠረው ካላችሁ ከተፈጥሮ ጋር ከመሬት ጋር አንድ ስለሆንን ነው። በአካላዊ ደረጃ ራሱ አንድ ነን። በአካላዊ ደረጃ አንድ የሆንበት አንደኛው aspect ነው። ሌላው aspect ደግሞ በ energy level ነው። Energy ማለት እንግዲህ ሳይንቲስቶቹ ራሱ እንደገለጹት energy አይጠፋም ወይም አይሞትም፣ አይፈጠርም፣ ግን transform ያደርጋል ነው የሚሉት። እና ሁሉም ነገር energy ነው። እኛም energy ነን። Star ሰማይ ላይ ያሉት ከዋክብቶችም energy ነው። ሁሉም energy ነው። So በዛ ደረጃ ራሱ ካየነው energy ብቻ ነን ማለት ነው። ሁላችንም ከአንድ መሰረታዊ source ነው የወጣነው ማለት ነው። ከእሱ በቃ በሚፈጥረው reaction ነው እኛ ሁላ የመጣነው ማለት ነው። እና ሁላችንም አንድ ያደርገናል በሱ level ም ካየነው። ሁላችንም ስል ደግሞ እኛ አሁን earth ላይ ነው የምንኖረው። አንድ የሆነ መሀል space ላይ float እያደረገ ያለ የሆነ አንድ ድንጋይ ላይ ነው እየኖርን ያለነው። እና እሷ መሬት ደግሞ ከሌሎቹ ጋላክሲዎች ውጪ ከሌላ ብዙ ካሉት ነገር ጋር ደግሞ ከፀሐይ ከጨረቃ ጋር connected ናት። አስቡት አሁን እኛ ያለንበት galaxy Milky Way galaxy ነው የሚባለው። እና Milky Way galaxy ማለት ከ300 ምናምን ትሪሊየን ጋላክሲዎች ውስጥ አንዱ ነው። አስቡት፣ 300 ምናምን ትሪሊየን ማሰቡ ላይ ይከብዳል። ከዛ ውስጥ አንዱ ነው የኛ universe ያለበት ጋላክሲ። ከዛ ጋላክሲ ውስጥ ደግሞ earth ብቻ አይደለችም፣ ብዙ ፕላኔቶች ምናምን አሉ። ከዛ ውስጥ ደግሞ earth ናት ያለችው። አስቡት ያለንበት ቦታ ማለት ነው። ጉንዳን በሉን በቃ ምንም significance የለንም። ምንም በቃ we're nothing። እዚህ ግን ያለንበት ትንሽዬ ቦታ ላይ ተከፋፍለን አስቡት። ከዛ ሁላ ነገር ጋር አንድ የሆንን ሰዎች ነን። እኛ እዚች ትንሽዬ አንድ ድንጋይ ላይ ሆነን ጥቁር ነው እሱ ነጭ ነው እና እንባባላለን። በማይታይ ድንበር ተከፋፍለናል። ከዚች ካለፍክ የኔ ሀገር ነው፣ ከዚህ ካለፈ ሌላ ሀገር ነው ምናምን sense የማይሰጥ ነገር ማለት በቀለም፣ በ color ኣችን፣ በኑሮ ደረጃ፣ በመልክ ያልተከፋፈልንበት ነገር የለም በቃ። እና ይሄ ደግሞ ያው ለቁጥጥር እንዲመች ነው። Like divide and conquer ነው ስትራቴጂው። ሰው አንድ ላይ ሲሆን ሲተባበር ያው ለመቆጣጠር ከባድ ነው የሚሆነው። So እኛና እነሱ የሚለውን ማንነት መፍጠር ነው የሚፈልጉት። So ያ programming ደግሞ ይሄ ከ survival የመጣው የተፈጠረው ማንነታችን ስላለ ያንን programming በደንብ ይቀበለዋል። እኛ ራሳችንን ከፍለን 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 በቃ ትንሽ እያክለናል። እና ይህንን ህግ መረዳት more አንድ እንደሆን ነው የሚያደርገን። ከተፈጥሮ ጋር አንድ ነን ሲጀመር። Race ደግሞ human race ነው በቃ ያለው፣ ሌላ race የለም። እንደዛ ብናስብ የተሻለ ይመስለኛል። ይህንን ህግ በጣም በቀላሉ የሚያስረዳና በጣም ደስ የሚለኝ አባባል አለ። ይሄ አባባል ምንድን ነው? እኔ ባህር ውስጥ ያለሁኝ አንድ ጠብታ አይደለሁም፣ እኔ የባህሩ አንድ ጠብታ ነኝ የሚል አባባል አለ። ይሄ ማለት አሁን የሆነ ባህር ካለ ከዛ ውስጥ በብርጭቆ እንደዚህ ቀድቼ ውሃ በብርጭቆ ብይዝ ማለት ነው። ያ ውሃ ማለት የባህሩ ውሃ ነው አይደለም? ከዛ የተለየ ውሃ አይደለም። ከሌላ ቦታ የመጣ ውሃ አይደለም፣ አይደለም? ያ ባህሩ ውስጥ ያለው ውሃ ግን በቃ በትንሽዬ form ገደብ ተይዞለት በትንሽዬ ገደቦች ኖሮት ያለ ውሃ ነው እንጂ የወጣው ከባህሩ ነው። ዞሮ ዞሮ ባህሩ ነው ማለት ነው ያ ውሃ እንጂ ባህሩ አለ፣ እኔ ደግሞ በብርጭቆ ውሃ ለብቻዬ ያለሁኝ የተለያየ ሁለት ነገሮች አይደለንም ማለት ነው። ስለዚህ አሁን በብርጭቆ ያለውን ውሃ እራሳችሁን ብላችሁ አስቡት፣ አንድ ሰው አስቡት እና ይሄ ብርጭቆ ደግሞ እንደ ሰው የሰው ሰውነታችን አስቡት። በቃ ይሄ physical body ያችን እሱ እዚህ ያለው ማለት ነው። እሱ ይሄ ገደቡ ነው፣ ገደቡ ነው እንጂ ውስጣችን ትክክለኛ እኛ የሆንነው ነገር ግን ባህሩ ነው ማለት ነው። ከዛ ነው የወጣነው። ዞሮ ዞሮ የዛ የባህሩ ቅጥያዎች ነን ማለት ነው ሁላችንም። እና ይሄ ደግሞ ሁላችንንም አስቡት፣ ሰዎች ብቻ ሳይሆን ሁሉም ነገር የተገናኘ ነገር አለን አንድ ላይ። ይሄ ባህሩ ማለት ውስጣችን ያለው ነገር አለ አይደለ? እሱ ሁላችንም ውስጥ አለ እና እሱ እርስ በርስ የተገናኘ ነው፣ connected የሆነ ነው። አንዱ ካለ አንዱ አይኖርም። ምንም ነገር ካለ ምንም ነገር አይኖርም። በቃ እኔ አሁን ሌላ ሰው አንድ ሰው ብገል የሆነ ነገር አለ እኔ ጋር የሚፈጠር፣ ምክንያቱም ሁሉም ነገር የተያያዘ ነገር ነው። እዚህ ጋር ዛፎች አጠፋፍተን ምናምን እንትን ብንል እኛ ራሱ እንሞታለን። ራሳችንን እያጠፋን ነው ያለነው ማለት ነው። ዛፎች ምናምን ብናጠፋ ብር ምናምን ለመስራት፣ ዛፉ ግን በህይወት የሚያኖረን ነገር ነው። የዛፎቹ መኖር ነው ኦክስጅን እንዲኖረን የሚያደርገው። So አንድ ነገር ባጠፋን ቁጥር nature ላይ እራሳችንን እያጠፋን ነው፣ ቀስ በቀስ ማለት ነው። መጨረሻ ላይ ተያይዘን እንጠፋለን ማለት ነው። እና ይሄንን የተፈጥሮ ህግ ሁላችንም ከተረዳን እርስ በርስ መጣላት፣ እርስ በርስ ይሄ በቃ መጥፎ ነገር መደራረግ እናቆማለን ማለት ነው። እኔ ማለት በቃ ሁሉን ነገር እኔ እንደሆንኩኝ ከተረዳሁኝ ማለት ነው። ሁላችንም ያኛም ሰውዬ እኔ ነኝ። ሁላችንም at the end of the day አንድ ነን። በቃ አንድ ከሆንን ደግሞ ምንም የሚነጣጥለን ነገር የለም። እኛና እነሱ ምናምን ቀለም ምናምን ይሄ በ programming የሚመጣ ማንነት አለ አይደለም። በእሱ ምክንያት እየተጣላን ይሄ ድብድብ ውስጥ ምናምን አንገባም ማለት ነው። በቃ ከተፈጥሮንም አንጎዳም፣ ራሳችንንም አንጎዳም። አንድ ላይ ጥሩ የሆነ ህይወት እዚህ ዓለም ላይ መኖር እንችላለን ማለት ነው።